40,000 ጦር እስራኤል ላይ ዘመተ። ከሶስት የአረብ ሀገራት የተውጣጡ 40,000 ታጣቂዎች ሄዝቦላን ለመቀላቀል ጎላን ሀይት አቅራቢያ መዳረሳቸው ተሰምቷል። ወደው ገቦቹ አብዛኛዎቹ ሚሊሻዎች ናቸው። ሄዝቦላ አዲስና አደገኛ ሚሳኤል መታጠቁን በገሃድ አሳየ። ወደ መሀል እስራኤል የተኮሰው አዲስ ሚሳኤል ባላስቲክ ሲሆን ቡድኑ ሚሳኤሉን ቃድር 1 ሲል ሰይሞታል። በሰዓት ከ1100 ኪሎ ሜትር በላይ የሚምዘገዘገው ልዩ ሚሳኤል ከ200 እስከ 300 ኪሎ ሜትር ድረስ ኢላማ የሚመታ መሆኑ እስራኤል ላይ ስጋትን ፈጥሯል። ሰላም ጤና ይስጥልን። ይህ ሰሞነኛ ወታደራዊ ነው። በ24 ሰዓታት ውስጥ የተሰሙ ወታደራዊ መረጃዎችን ወደ እናንተ እናደርሳለን። ግብጽ ጸረ ታንክ በገፍ እየሸመተች ነው። ዋሽንግተን ለወዳጆች ብቻ የምትሸጠውን መሳሪያም ለካይሮ ልትሰጥ ነው። ግብጽ 720 ስቲንጀር ሚሳኤሎችን ለመግዛት ከአሜሪካ ጋር የተስማማች ሲሆን መሳሪያዎቹ በቀላሉ የሚተኮሱ፣ ዋጋቸው ርካሽና አንድ ወታደር በትከሻው ላይ ሆኖ የሚተኩሳቸው ናቸው። ልዕለ ኃያላኑ ሚስጥራዊ የጦር ፋብሪካ ገነቡ። ሩሲያም በቻይና ሚስጥራዊ የድሮን ማምረቻ ማቋቋሟ ታወቀ። ሩሲያም ከቻይና ጋር በመቀናጀት የረዥም ርቀት ሰው አልባ አውሮፕላን ወይም ድሮን እያመረተች ትገኛለች። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። 40,000 ጦር እስራኤል ላይ ዘመተ። ከሶስት የአረብ ሀገራት የተውጣጡ 40,000 ታጣቂዎች ሄዝቦላን ለመቀላቀል ጎላን ሀይት አቅራቢያ መድረሳቸው ተዘገበ። ከሶስት የአረብ ሀገራት የተውጣጡ ቁጥራቸው 40,000 የሚሆኑ ሚሊሻዎችና ቅጥረኛ ተዋጊዎች ከሄዝቦላ ጎን ተሰልፈው ለመዋጋት በእስራኤል በተያዘው ጎላን ሀይት አቅራቢያ መድረሳቸውን ሃርቴዝ የተባለው የእስራኤል ዕለታዊ ጋዜጣም የትላንት እትም ጠቅሰው በርካታ መገናኛ ብዙኃን ዘግበዋል። የእስራኤል ጦር ከባለፈው ሰኞ ጠዋት ጀምሮ በሊባኖስ ላይ ተከታታይ የአየር ጥቃት እያደረሰ ይገኛል። በጥቃቱ 95 ሴቶችንና 50 ህጻናትን ጨምሮ 560 ሰዎች መገደላቸውንና ሌሎች 1835 የሚሆኑ ደግሞ መቁሰላቸውን የሊባኖስ ጤና ሚኒስትር ፋሪስ አቢያድ ተናግሯል። እንደ ዘገባው ከሆነ ብዙ ሺህ ቁጥር እንዳላቸው የተጠቀሰው እነዚህ ታጣቂዎች ከሶሪያ፣ የመንና ኢራቅ የመጡ ናቸው። ሀርቴዝ በስም ያልጠቀሰውን ምንጭ ጠቅሶ እንደዘገበው የእስራኤል ጦር ከሶሪያ፣ ከኢራቅና ከየመን ጨምሮ ከበርካታ ሀገራት ወደ ጎላን ሀይት አቅራቢያ መጥተው ጦርነቱን ለመቀላቀል የሄዝቦላን ዋና ጸሐፊ ነስረላን የሚጠብቁ ቁጥራቸው 40,000 ገደማ የሚሆኑ ተዋጊዎችና ቅጥረኞች ጉዳይ በስጋት እያየው ነው። ጦሩ ምንም እንኳን ተዋጊዎቹ የሰለጠኑ ባይሆኑም እንደሚያሳስበው ገልጿል። አስፈላጊ ሆኖ ከተገኘ የእነዚህን ኃይሎች እዚህ መስፈር እንደማንፈልግ ለፕሬዝዳንት በሽር አልአሳድ ለማሳየት ሶሪያ ውስጥ እርምጃ ልንወስድ እንችላለን ሲል ይህው ጋዜጣ የምንጩን ማንነት ሳይጠቅስ ዘግቧል። ደማስቆ፣ ሄዝቦላና ቴልአቪቭ እስካሁን ሪፖርቱን በተመለከተ በይፋም ያሉት ነገር የለም። እስራኤልና ሄዝቦላ 41 ሺህ በላይ ፍልስጤማውያን እንዲገደሉ ምክንያት የሆነው የጋዛው ጦርነት ከተቀሰቀሰበት ከባለፈው ጥቅምት ወር ጀምሮ በድንበር አካባቢዎች ተኩስ እየተለዋወጡ ነው። ነገር ግን እስራኤል ከባለፈው ሰኞ ጀምሮ በሊባኖስ ላይ እየፈጸመችው ያለው ጥቃት ያስከተለው ጉዳት ከ1975 እስከ 90 በተካሄደው ከእርስ በርስ ጦርነት ወዲህ እጅግ ከባዱ ነው ተብሏል። የሄዝቦላ ባላስቲክ ሚሳኤል። የሊባኖሱ ሄዝቦላም ትላንት ወደ እስራኤል የስለላ ድርጅት ወይም ሞሳድ የተኮሰው ባላስቲክ ሚሳኤል ቃድር 1 መሆኑን ገልጿል። የሊባኖሱ ቡድን ጥቃቱን ያደረሰው የሬዲዮ መገናኛ መሳሪያዎች ወይም ፔጀር ጥቃቱ የተቀነባበረው በቴል አቪቭ በሚገኘው የሞሳድ ቢሮ ነው በሚል ነው። የእስራኤል ጦር ዴቪድ ስሊንግ በተባለው የሚሳኤል መቃወሚያ ስርዓት ቃድር 1 ሚሳኤልን መትቶ መጣሉን ገልጿል። እስካሁን ሚሳኤሉ ስላደረሰው ጉዳት ግን የተባለ ነገር የለም። ሄዝቦላ የባህር ላይ ጥቃቶችን ለመፈጸም ይበልጥ ተመራጭ የሆነውን ሚሳኤል ወደ እስራኤል ያስወነጨፈው ለቴል አቪቭ ባላስቲክ መሳሪያ ታጥቄያለሁ የሚል መልእክት ለማስተላለፍ ነው ተብሏል። የቃድር 1 ሚሳኤል አረር የጦር መርከቦችን ጭምር ከጥቅም ውጪ የማድረግ አቅም እንዳለውና በማደባየት አቅሙ በተደጋጋሚ የሚወደስ ስለመሆኑ ተገልጿል። ሚሳኤሉ በሶቪየት ሰራሹ ሚግ ሄሊኮፕተርም ሆነ በአሜሪካው F-4 ፋንተም የውጊያ አውሮፕላን ላይ ተገጥሞ በፍጥነት ኢላማውን መምታት ይችላል። የኢራን አብዮታዊ ዘብና የኢራን ጦር በርካታ ቃድር 1 ሚሳኤሎችን ታጥቀዋል ተብሏል።
ቃድር 1 ባላስቲክ ሚሳኤል ኢራን ሰራሽ ነው። ለመጀመሪያ ጊዜ ይፋ የተደረገውም በመስከረም 2 2013 በቴህራን ነው። ከ15 እስከ 16 ሜትር ይረዝማል። አጠቃላይ ስፋቱ 1.2 ሜትር ነው። ፍጥነቱ ደግሞ በሰዓት ከ1100 ኪሎ ሜትር በላይ፣ ከ200 እስከ 300 ኪሎ ሜትር ድረስ ይምዘገዘጋል። ሁለት አይነት ነው፣ የምድርና የባህር ላይ። ከባህርና ከምድር ላይ መወንጨፍም ይችላል። የጠላትን ራዳር በመለየት አቅጣጫ ለውጦ ጥቃትን ያደርሳል። በጣም ዝቅ ብሎ በመምዘግዘግ ከባህር ወለል እስከ 3 ሜትር ብቻ ከፍ በማለት ጥቃትን ያደርሳል። የሚሸከመው ቦምብ ክብደትና ኢላማውን በማደባየት አቅሙ ዝነኛ ነው። የሚሳኤሉ አረር ክብደት ከ700 እስከ 1000 ኪሎ ግራም ይመዝናል። ግብጽ ጸረ ታንክ በግፍ እየሸመተች ነው። ዋሽንግተን ለወዳጅ ብቻ የሸጠችውን መሳሪያም ለካይሮ ልትሰጥ ነው። የዓለማችን ልዕለ ኃያል የሆነችው አሜሪካ ለግብጽ ስቲንጀር የተሰኘውን ሚሳኤል ለመሸጥ ተስማምታለች። ግብጽ 720 ስቲንጀር ሚሳኤሎችን ለመግዛት ከአሜሪካ ጋር የተስማማች ሲሆን መሳሪያዎቹ በቀላሉ የሚተኮሱ፣ ዋጋቸው ርካሽና አንድ ወታደር በትከሻው ላይ አድርጎ በቀላሉ አውሮፕላኖችንና ሎጂስቲክ ማዕከላትን መምታት የሚያስችለው ነው። በቅርብ ርቀት ውስጥ የሚደረጉ ውጊያዎችን በበላይነት ለመያዝ ይጠቅማሉ የሚባሉት ስቲንጀር ሚሳኤል የአንዱ ዋጋ 38,000 ዶላር ነው። ግብጽ ይህን ሚሳኤል ከመግዛት ባለፈም የቁሳቁስ ተገንና ሌሎች ድጋፎችንም ከአሜሪካ እንደምታገኝ ተገልጿል። አሜሪካ መሰል ወታደራዊ ምርቶችን ብሔራዊ ጥቅሞችን ያስጠብቃሉ ለምትላቸውና ወዳጅ ለምትላቸው ሀገራት ብቻ የምትሸጥ ሲሆን ለግብጽ የተደረገው የግዢ ስምምነትም የዚሁ አካል ነው ተብሏል። የአሜሪካ ስቴት ዲፓርትመንት የሽያጭ ስምምነቱን አስመልክቶ እንዳለው ግብጽ ሉዓላዊነቷን ለማስከበር፣ ሕዝቦቿን ለመጠበቅና መሰረተ ልማቶቿን እንድጠበቅበት የስቲንጀር ሚሳኤል ግዢ ስምምነት መደረጉን ገልጿል። አንዱ የስቲንጀር ሚሳኤል 10 ኪሎ ግራም ክብደት ያለው ሲሆን በሰዓት 2400 ኪሎ ሜትር የመጓዝ አቅም አለውም ተብሏል። ሚሳኤሉ ከተሽከርካሪ ላይና ከሰው ትከሻ ላይ መተኮስ የሚችል ሲሆን በ8 ኪሎ ሜትር ርቀት ውስጥ ያለ ኢላማን መምታት እንደሚችልም ተገልጿል። እንዲሁም ይህ ሚሳኤል ከወታደር በተጨማሪ ስልጠናውን በወሰደ ሲቪል ሰውም ሊተኮስ ይችላል የተባለ ሲሆን በተለይም የምድር ላይ ውጊያዎችን የበላይነት ለመውሰድ ተመራጭ ነው ተብሏል። የልዕለ ኃያሎቹ ሚስጥራዊ የጦር ፋብሪካ። ሩሲያ በቻይና ሚስጥራዊ የድሮን ማምረቻ ማቋቋሟ ታወቀም። ለጥቂት ቀናት በሚል የተጀመረው የዩክሬን ሩሲያ ጦርነት ሶስተኛ ዓመቱ ላይ የሚገኝ ሲሆን በየጊዜው መልኩን እየቀያየረ እዚህ ላይ ደርሷል። ታዲያ ሩሲያ በቻይና ሚስጥራዊ የድሮን ማምረቻ መገንባቷ ተሰምቷል። እንደ ዘገባው ከሆነም ሩሲያም ከቻይና ጋር በመቀናጀት የረዥም ርቀት ሰው አልባ አውሮፕላን ወይም ድሮን እያመረተች ትገኛለች። ሁለት የአውሮፓም የስለላ ድርጅቶችን ዋቢ አድርጎ የተሰራው ይህ ዘገባም ቤጂንግና ሞስኮ G3 የተሰኘ ረዥም ርቀት ድሮን እየገነቡ መሆናቸውን ገልጿል። በትብብር እየተገነቡ ናቸው የተባለው ድሮን በሰዓት 2000 ኪሎ ሜትር መጓዝ የሚችል ነው ተብሏል። እንዲሁም ይህ ድሮን ከ50 ኪሎ ግራም እስከ 400 ኪሎ ግራም ድረስ የሚመዝኑ እቃዎችን የመሸከም አቅም እንዳለውም ተገልጿል። ቻይና በሩሲያ ዩክሬን ጦርነት ላይ ገለልተኛ መሆኗን ያሳወቀች ቢሆንም ምዕራባውያን ሀገራት ግን ሞስኮን በተለያዩ መንገዶች እየረዳች እንደሆነም ሲናገሩ ይደመጣል። የቻይና ውጭ ጉዳይ ሚኒስትር ስለ ሩሲያ ድሮን ማምረቻ ፋብሪካ ጉዳይ ለቀረበለት ጥያቄ ምላሽ እንዳልሰጠ ተገልጿል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ሳምንት በፒተርስበርግ ከተማ በሚገኝ የድሮን ማምረቻ ማዕከል ጉብኝት ማድረጋቸውም የሚታወስ ነው። የሩሲያ ጦር ባሳለፍነው ዓመት 140 ሺህ ድሮኖች መታጠቁን የተናገሩት ፕሬዝዳንት ፑቲን 1.4 ሚሊዮን ድሮን እንዲመረት ማዘዛቸውም ተገልጿል። ዩክሬን ከሩሲያ የሚደርስባትን የአየር ላይ ጥቃቶች ለማክሸፍ በሚል ከምዕራባውያን ሀገራት F-16 የተሰኙ የውጊያ አይሮፕላኖች እንዲሰጧት ከጠየቀች በኋላ ሀገራት ድጋፍ እያደረጉ ይገኛሉ። አሁን ደግሞ ዩክሬን የረዥም ርቀት ሚሳኤል ድጋፍ እንዲደረግላትና በሩሲያ ምድር ጥቃት ማድረስ እንድትችል ሀገራት ይሁንታ እንዲሰጧት እየጠየቀች ሲሆን የተወሰኑ ሀገራት ሲፈቅዱ፣ የተወሰኑት ደግሞ በመቃወም ላይ ናቸው። ፕሬዝዳንት ፑቲን በበኩላቸው የኔቶ ሀገራት ዩክሬን በረዥም ሚሳኤሎች ሩሲያን እንድታጠቃ ከፈቀዱ የቀጥታ ጦርነት ከኔቶ ጋር ሊጀመር እንደሚችል አስጠንቅቀዋል።